ጠበቃ። ቅዱስ ዮሐንስ ሲናገር በመጀመሪያ መልእክቱ ምዕራፍ 2 ቁጥር 1 ላይ ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ፣ ማንም ግን ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው በማለት ይናገራል። So ጠበቃ አለን ብሎ ሲናገር ምን ማለት ነው? ይህን የመጽሐፍ ቅዱስ ክፍል ባጭሩ እንፍታ ወይም እንመልከት። ዮሐንስ ይህን ነገር የተናገረው እንግዲህ ምዕራፍ 2 ቁጥር 1 ላይ ነው። So ከዛ በፊት ምዕራፍ 1 ላይ የተናገረው ነገር አለ። ምዕራፍ 1 ቁጥር 7 ላይ እንዲህ ይላል፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። Okay፣ ከየትኛውም ኃጢአት የልጁ የኢየሱስ ክርስቶስ ደም yes ያነጻል ይልና ቀጠል አድርጎ ደግሞ ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ግን ብንናዘዝ፣ meaning ንስሐ ብንገባ፣ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃችንም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። Okay, so ኃጢአት ይኖርብናል፣ yes፣ በኃጢአታችን ብንናዘዝ ግን ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። So የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ብሎ ነገረንና ምዕራፍ 2 ቁጥር 1 ላይ እንዲህ አለ፣ ልጆቼ ሆይ ማናችሁም ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። Okay, so ኃጢአትን ማድረግ የለብንም፣ ኃጢአትን እንዳታደርጉ አለ። ግን ስጋ ነንና በድካም ብናደርግስ? Okay፣ ኃጢአትን ድንገት ብናደርግ ተስፋ የለንም፣ በቃ ተስፋ ቆርጠን መውደቅ ነው ያለን chance ማለት ነው? No፣ አይደለም። ማንም ኃጢአትን ቢያደርግ እሺ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው አለ። ጠበቃ ሲል ምን ማለት ነው? ልክ አሁን ምድር ላይ እንዳሉ ጠበቃዎች እንደው ከዳኛ ጋር ፊት ለፊት ሆኖ ወደ ዳኛው የሚማልድ፣ የሚለምን ወይ የሚከራከር አይነት እንደዚህ አይነት የሚመስሉ ነገሮችን እንድንይዝ ነው? ነው አይደለም። ቀጣዩን ጥቅስ እንመልከት። ምን ይላል? እርሱም የኃጢአታችን ማስተሰሪያ ነው ይልና ለኃጢአታችን ብቻ ደግሞ አይደለም ለዓለሙ ሁሉ ኃጢአት እንጂ ይላል። ጌታችን ኢየሱስ ለዓለሙ ሁሉ ኃጢአት ማስተሰሪያ የሆነው የት ነው? መስቀል ላይ። Okay, so መስቀል ላይ ጌታችን ኢየሱስ ለዓለሙ ሁሉ ኃጢአት ማስተሰሪያ ሆኖ ደሙን አፍስሷል። ያ የፈሰሰው ደም ግን ዛሬም ድረስ ይሰራል ነው። Okay, so ኃጢአት ሰርታችሁ በኃጢአታችሁ ደግሞ ስትናዘዙ ንስሐ ስትገቡ ደም ሳይፈስ ስርየት የለም ይል የለ? So ድጋሜ ለእናንተ ደም አይፈስም። አንዴ ጌታችን ኢየሱስ ያፈሰሰው ያ ደም ግን ዛሬም ድረስ ይሰራል። ኃጢአት ስትሰሩ ከኃጢአታችሁ still አሁንም ያ የልጁ የኢየሱስ ክርስቶስ ደም ያነጻችኋል ነው። ቅዱስ ጳውሎስ ሲናገር እንደዚህ አለ። ዕብራውያን ምዕራፍ 10 ቁጥር 12 ላይ እርሱ ግን ይላል ጌታችን ኢየሱስን ስለ ኃጢአት፣ ስለምን? ስለ ኃጢአት አንድን መስዋዕት፣ ስንትን? አንድን መስዋዕት፣ የመስቀሉን ማለት ነው፣ ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ አለ። ለምን ያህል ጊዜ አቅርቦ? ለዘላለም። ስለዛ ጌታችን ኢየሱስ አንድን መስዋዕት በመስቀል ላይ ሲያቀርብ ያቀረበው ለዘላለም እንዲሆን አድርጎ ስለሆነ በዘላለሙ ሁሉ ውስጥ functional ሆኖ ይኖራል። ጌታችን ኢየሱስ የሞተው ወይም የተሰቀለው አስቀድሞ በብሉይ ሰዓት ለነበሩ ሰዎች ብቻ ሳይሆን ለእኛም ጭምር ነው። ስለዚህ አሁን ላይ ማንም ሰው ኃጢአትን ሲሰራ ሄዶ ንስሐ ይገባል። ንስሐ ሲገባ ያ የፈሰሰ ደም ስላለ በዛ በፈሰሰው ደም ይጠራል፣ ይነጻል ነው። Okay፣ ስለዛ ማንም ሰው ኃጢአትን ቢያደርግ ተስፋ ቆርጦ መውደቅ የለበትም። ምክንያቱስ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው። እርሱ ደግሞ የኃጢአታችን ማስተሰሪያ ነው። ምክንያቱም ደሙን አፍስሷል ነው። ስለዛ ደሙን ያፈሰሰ ጌታ በአብ ቀኝ ስላለ ከዛ አንጻር ከኃጢአታችን እንነጻለንና ተስፋ ቆርጠን ልንወድቅ አይገባም። አይዟችሁ ነው። በነገራችን ላይ የማጽናኛ ቃል ነው። ጠበቃ የሚለውን ቃል የሚጠቀመው ከዛ አንጻር ነው። ግሪኩ ፓራክሊቶስ ነው የሚለው፣ ጠበቃ፣ አጋዥ፣ የሚያጽናና፣ የሚያነጻ እንደማለት ነው። የሚያጽናና እንደማለት ነው። So ከዛ አንጻር ልንመለከተው ይገባል።